Gadaa baatu eega lijeen
ቀጥታ አይሰራም ቁጥሯ።
Naafaradhu afaraadhu eessa lixxumoo eessa galtu galtee dhabdee eessa lixxu Qabdu mana.
ውሃ አለ እዚህ ጋር።
ከክፉ ነገር አላህ ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይቺ የምታዋት ልጅ እንግዲህ ኦሮመኛ ነው የምታወራው። እኔ ኦሮመኛ ብዙም አላቅም። እንግዲህ እንዳያችኋት መሲ ብርጅስቶን ሄዳ ተቀብላት ነው ማለት ነው። ይቺ ልጅ ህይወቷ በጣም አደጋ ላይ ነበር። የሚገርማችሁ ነገር መኪና ውስጥ ልትገባ መኪናው ሊገጫ ሲል መሲ ደግሞ አይታት ሮጣ ሄዳ ይዛት ማለት ነው። ብዙ ዋጋን የከፈለችው መሲ መሰረቱ እሷን ይዛ ስትታገል መኪና እንዳገባ ብላ ወድቃ ተጋጭታ ብዙ ነገሮችን አሳልፋለች ማለት ነው ለዚች ለልጅ። እና ዋናው ነገር ደላሎች ማለት ነው። ደላላው እንግዲህ ስራ ያስገባት ልጅ እና ቶሎ ልጅቷ ታማለች፣ ልጅቷ ታማለች እና ልጅቷን ውሰዱ ብሎ አሰሪዋ ደወለለት። 200 ብር ከፍሎ ነው የወሰዳት ይህ አሰሪው ማለት ነው። እንግዲህ ህገ ወጥ ሰራተኛ መሰለኝ እንደዛ የሚከፈለው እና ለደላላው ስራ ላመጣው ሰው ተሰጥቶ ብሩ ደግሞ በአካውንቱ እንደገባ ሰውየው እንግዲህ አሳይቷል። በዚህ ሰራፋ ነው ደረሰኙን አሳይቷል፣ ቁጥሩን አሳይቷል። ይሄ ልጅ ብደውልበት ነግሬው ደግሜም ስደውል ስልክ አያነሳም ብሎ ማለት ነው። ለምንድን ነው የማትወስዷት ብሎ። እና እናንተ ስራ ስታስገቡን በስደት ዓለም ላይ በተለይ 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 በስደት ዓለም ላይ የሚመለከታችሁ ሰዎች ማለት ነው። አንድ ልጅ ስራ አስገባችሁ አይደለ? የሚመለከተው እናንተን ነው ስራ የምታስገቡት። የሆነ ችግር ደረሰብን ብላ ያች ልጅ ስታለቅስና ስትጮህ ለምንድን ነው የማትቀበሉት? የሰው ልጅ ጤናውን ብቻ ነው የምትፈልጉት? በጤና ሲኖር ብቻ ነው የምትፈልጉት? አትጨነቁ። አሁን ላይ ሚዲያ አለ፣ አልሐምዱሊላ ሚዲያ አለ። ሚዲያ ላይ ይወጣል፣ ይረዳል፣ ይታከማል። ወደ ሀገር መግባት ከሆነ ወደ ሀገር ይገባል። ሕክምና ከሆነ ይታከማል። ገንዘብ ከሌላት በቃ ለምግብ ከሆነ ለምግብ ይዋጣላታል። ያለንን አስሩን አምስቷን ብለን ወንድም ተብዬው ራሱ ወንድሟም አለ። ወንድሟ ራሱ አልደረሰላትም ማለት ነው። እንግዲህ አልሰማሁም ነው ያለው። ወንድሟም አለ እዛው ዱባይ አልሰማሁም ነው ያለው። አሁን እነ ሳሪ ሲያፋጥጡት እንዴት ወንድም ሆነህ አንተ ልጅቷ ታማለች ኑ ውሰዱ ሲላችሁ ለምንድን ነው እንትን ማትሉት? እሷ እንግዲህ እንደ የሆነ ነገር ነው እንጃ ጅኒ ይዟት ይሁን አውዙ ቢላ ምን ይዟት እንደሆነ እንግዲህ አይምሮዋን እንትን ብሏት ነው። ልብሷን ሁሉ እያወለቀች ነበረ ማለት ነው። መስመር ላይ አስፋልት ላይ ልብሷን ሁሉ እያወለቀች ምናምን ነበረ። በጣም አሳዘነችኝ። ዋለ ራሴ ነው ያልኩት ከምር ልብሷን ሁሉ ሻርቧን ሁሉ ጥላ ምናምን በኋላ ላይ መለስ አለላት። ራሱ ሙያ ዘምዘም ራሱ ስረጭባት ታፈስባታል። የመሲ ብርጅስቶን ትንሽ መለስ አለቻለ የተረጋጋች አለች እና ይህን ያህል ነው እንግዲህ የሰው ልጅ ባካችሁ ባካችሁ ሁላችንም አላህ ይጠብቀን። ግን እኔ እንጃ እንዴት ብሎ እንደሚመጣብን ይሄ ነገር አናቅም። በንዴት በምናምን በመበሳጨት ግን ከሆነ ራሳችሁን ጠብቁ፣ አትበሳጩ፣ ምንም አትበሉ፣ ራሳችሁን ተቆጣጠሩ። ግን የሆነ ነገር ልክፍት ለክፏት ከሆነ ምንም አይታወቅም። በተለይ ሽንት ቤት ውስጥ እየገባችሁ ስልክ አታውሩ። እንደዚህ በጣም ከባድ ነው። የሆነ ነገር ውስጥ ስትገቡ ብስሚላ እያላችሁ ግቡ። ቤት ጎርፋ እንደዚህ ከፍታችሁ ስትገቡ፣ ሽንት ቤትም ስትገቡ እንደዛው የሽንት ቤት እንትን አለ እያላችሁ መግባት አለባችሁ ማለት ነው። እና በጣም ከባድ ነው ህይወት። አሰሪዎቻችን እንደሆኑ አረቦች እንደሆኑ እኛ ጤና ስንሆን ነው። ማንኛውም ሰው ቢሆን ጤና ስንሆን ነው የሚወደን። ጤንነት ከሌለን ማንም ቢሆን ግድ ቤተሰብ ነው የራስ እናት አባት የማይጥለን እንጂ እህት ወንድም እንጂ ሌላው ሰው ይጥለናል። እና ደግነቱ ወንድሟ አለ። አሁን ሰብስበው ይዘዋት ቤት ውስጥ ናቸው። እንግዲህ የሚያስፈልጋትን ነገር ያው እንትን ይባላል ማለት ነው። ግን የሚዲያ ሰው እነ ሳራ ምናምን ምናምን በጥያቄ አፋጠዋቸው ነበረ። ለምንድን ነው የማትደርሱላት? የሰው ልጅ ህይወት ለምንድን ነው እንደረካሽ የምታዩት? ልጅቷ ታማለች ብሎ አረቡ ሲደውልላችሁ እናንተ ለምንድን ነው ደንግጣችሁ ሄዳችሁ የማትይዟት የማታመጧት ብለው የሚዲያ ሰው እኔ እንጃ። ለእኛ ህይወት ለእኛ ለስደተኞች ህይወት ደግሞ በጣም ቆመውልናል ማለት ነው። እና እድሜና ጤና ይስጣችሁ፣ ቀጥሉበት ነው የምለው እኔ የሚዲያ ሰዎች ማለት ነው። እንዴት እንደሚያዝኑልን እንዴት እንደሚያዝኑልን በቁም ነገር ነው ደግሞ በወሬ ብቻ ሳይሆን በቁም ነገርም እያዘኑልን ነው።
ብዙ ነገር ሲያረጉት ያላችሁ የታመመን አሳክመው ወደ ሀገር መግባት ካስፈለገው ወደ ሀገር አስገብተው ነው። ሕክምና ከፈለገው ሕክምና አሳክመው ነው። ቀለብ የሚበላው አጥቶ ከሆነ የሚበላው እየተሰጠ እየተረዳ ነው። የባሰበት የባሰበትም ማለት ነው። እና እንደዚህ እየተደረገ ነው የሚገኘው። ስለዚህ እኛ ደግሞ ቤተሰብ የሆነ አካል የሰው ልጅ እንደዚህ ችግር ደርሶበታል እና ቶሎ ውሰዱ እንደዚህ በሉ ተተባላችሁ ነቃ ብላችሁ እህትም ሆነ ወንድም ዘመድም ሆነ የሀገር ልጅ ቶሎ ነቃ ብለን አንጥተን ወደ ሚዲያ መስጠት ነው። በቃ አቅም ከሌለን፣ አቅም ካለን ደግሞ ባለን አቅም መርዳት መያዝ። በቃ ከአቅማችን በላይ ከሆነ ወደ ሚዲያ አንጥተን እንዲረዳ ያንን ሰው ማድረግ የሚያስፈልገውን ነገር ማለት ነው እንጂ ዝም ብላችሁ እንደው ጣል አታድርጉን። ኧረ እባካችሁ እባካችሁ፣ እንደው አላህ ይጠብቀን። ግን እንደው ሰው ሀገር ላይ እንደዚህ ከመሆን አላህ ይጠብቀን ሁላችንንም እላለሁ እህቶቼ።